አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ስሞች። አላህ በቁርአኑ እንዲሁም መልእክተኛው በሱናቸው የአላህን መልካም ስሞች አስተዋውቀውናል። እሱም የአላህን ባህሪያት ለማስተዋወቅ የሚረዱን ስሞች ሁሉ ናቸው። የአላህን ስሞችና ባህሪያት መልእክት አጠቃሎ የያዘው ቃል አላህ የሚለው ሲሆን አምላካችንን የምንጠራው፣ የምናስታውሰው፣ የምናመልከው፣ የምንለምነው እነዚህን ስሞቹን ተጠቅመን ነው። አላህ ሱብሓነሁ ወተዓላ በሱረቱል አዕራፍ ቁጥር 180 ላይ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ፣ ለአላህ መልካም ስሞች አሉት፣ ስትጸልዩ ስትለምኑ በሱም ጥሩት ይላል ማለት ነው። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢነላሃ 99 እስመን፣ አላህ ሱብሓነሁ ወተዓላ 99 ስሞች አሉት። ሚአተ ኢላ ዋሂዳ፣ 101 ሲቀረው ለመቶ ማለት ነው። መን አሕሳሃ ደኸለ አልጀና አኽረጀሁ አልቡኻሪ ወሙስሊም ወነሳኢ ወብኑ ሒባን። እነሱን በአእምሮ የያዘ ጀነት ገባ አሉ። እነዚህ ስሞች ማን ናቸው? እስኪ ዛሬ የተወሰኑትን እናያለን ማለት ነው። የመጀመሪያው አላህ። አላህ ማለት ምን ማለት ነው? የሁለንተናዊ አምላካዊ ባህሪያት ባለቤት የሆነን አካል የሚያመለክት ማለት ነው። ሁለተኛ አርረሕማን ማለት ሙእሚንንም ከሃዲንም ለሆኑ ፍጡራን እዝነቱ ሰፊና ትልቅ የሆነ ማለት ነው። ሶስተኛ አርረሒም ምን ማለት ነው? ከስራ እጥፍ ድርብ። ጠይብ፣ ሶስተኛው አርረሒም ከስራ እጥፍ ድርብ የላቀ ምንዳ የሚሰጥ ለሙእሚኖች በተለየ ሁኔታ ማለት ነው። አራተኛ አልመሊክ ምን ማለት ነው? በግዛቱ ያሻውን የሚፈጽም ንጉስ ማለት ነው። ይህ ሁሉ የአላህ ሱብሓነሁ ወተዓላ ስም ነው። ዱዓ የምናደርግበት ወደ እሱ የምንማጸንበት ነው። ያ አላህ፣ ያ ረሕማን፣ ያ ረሒም፣ ያ መሊክ የምንልበት። አምስተኛ አልቁዱስ። አልቁዱስ በስሜት ህዋሳት ሊደረስበት ወይም በምናብ ሊታሰብ ከሚችል ባህሪ ቅዱስ ማለት ነው። ስድስተኛው አሰላም ከነውርና ከጉድለት የጸዳ ሰላሙን በፍጡራኑ ላይ የሚያሰፍን ማለት ነው። ሰባተኛ አልሙእሚን ራሱ መጽሐፍቱንና መልእክተኞቹን ስለ እርሱ የተናገሩትን የሚያጸድቅ ማለት ነው። ዘጠነኛው አልሙሃይሚን በምሉእ ችሎታው ሁሉንም ነገር የሚቆጣጠር ማለት ነው። አስረኛው አልዓዚዝ አቻ የለሽ ሀያልና አሸናፊ ማለት ነው። ኢንሻአላህ እነዚህን ለዛሬ ካየን ለወደፊቱም የአላህ ሱብሓነሁ ወተዓላ ስሞችን ከነትርጉማቸው ለመሐፈዝ መሞከር አለብን። አላህን የምንለምንበት፣ አላህን የምንማጸንበት በሱ ስሞች እስከሆነ ድረስ። እናም ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት እነዚህን የአላህን ስሞችን የሐፈዘ በአእምሮ የያዘ ጀነት ገባ እንደተባለው ሁላችንም ይህን ነገር ለመተግበር መጣር አለብን ማለት ነው። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።